ዶሰኛው። ደራሲ የሺጥላ ኮከብ፣ ተራኪዎች ማስረሻ ፍቅሬና መሰረት አሰፋ። ዶሰኛው።
እንዴት ናችሁ አድማጮቻችን? በዶሰኛው ባለፈው ባደመጣችሁት ክፍል 8 ደጀኔ ወደ ጎሬ ተጉዟል። ምድቡ የት እንደሆነ እስኪያውቅ ለቀናት ጎሬ ከትሟል። ያረፈበት ቡና ቤት ጥሩ ተንከባክበውታል። እየጋበዘም እየተጋበዘም ጥሩ ጊዜ አሳለፈ። የነማሪቱ ግብዣ ስስት የለበትም። እንግድነትም እንዳይሰማው አድርገዋል። በሌላ በኩል ደጀኔ ምደባውን አውቋል። በእርግጥ ምድቡን የነገሩት ሰው ለማግባባት የሞከሩበት መንገድ ግራ አጋብቶታል። ምድቡ ብዙዎች መመደብ የማይመርጡበት ቦታ ነው። ነገር ግን ሰውየው ጥሩ ሀገር ነው እያሉ ሊያሳምኑት ሞከሩ። ጥሩ ስሜት አልተሰማውም፣ ግን አማራጭ የለውም። ወዳረፈበት ቡና ቤት ሲመለስ ያን ያህል መደበሩንና መጨነቁን አላሳየም። እነ ማሪቱ ግን የስሜት ለውጥ ስላላዩበት አላመኑትም ነበር። ለማንኛውም ማሪቱ ደጀኔን የተመደበበት ቦታ ከሚያስተምር ሰው ጋር አስተዋወቀችው። ይህ ሰው ትናንት ምሽት አንድ ቡና ቤት ውስጥ ሊጣላው የነበረው ሸሽቶት የመጣው ሰው ነው። ዶሰኛው ክፍል 9 አሁን ይደመጣል።
ጥሩ ቦታ አገኘሁ።
የት?
ሞቻ። አላመነችውም። እጇን አስደብድባ 10 ጊዜ በስሟ አስምላው ነበር እውነቱን ያረጋገጠችው።
ትስቃለህ ታዲያ?
ምናልባት ሞቻ መሄድ ያስለቅሳል እንዴ? አላት። ድሮ እንደሚያውቀው አይነት ፊቱን አቀጭሞ አንድ ማዕዘን ላይ ተቀመጠና ሻይ አዘዘ።
ቆይ አንድ የማሻ ትምህርት ቤት አስተማሪ መጥቷል፣ አስተዋውቅሃለሁ
አለችው ሻዩን እየቀዳችለት።
መጸዳጃ ቤት ነው የሄደው፣ አሁን ይመጣል።
ደጀኔም ሰውየውን አየው እንጂ ተከፍቶ የተቀመጠውን ቢራ ሲያይ አንድ ሰው መኖር እንዳለበት ገምቷል። ወዲያው የጓዳው በር ተከፈተና ሰውየው ገባ።
ና ቸርነት፣ ከዚህ ሰውዬ ጋር ተዋወቅ
አለችው ወደ ደጀኔ እያመለከተች።
ማሻ የተመደበ አዲስ አስተማሪ ነው፣ አገር ታስለምደዋለህ።
እማውቀው መሰለኝ ልበል አለ ቸርነት ፊቱን ጭፍግግ አድርጎ ወደ ደጀኔ እየተራመደ። ባታውቀኝም አይተኸኛል አለ ደጀኔ። የት ሲል ጠየቀ እየጨበጠው። ትናንት አንድ ቡና ቤት ውስጥ ብሎ አንጠልጥሎ ተወው። ተጣልተን ነበር አለማለትን ፈልጎ። አሃ ልክ ነህ ልክ ነህ፣ አንተ ነህ እንዴ? ዛሬ ጠዋት እኮ የዚያ ቡና ቤት ሰራተኞች ከእንግዳ ጋር ካልተጣላሁ እያልክ ስትጋበዝ ነበር ብለውኛል።
አቤት ያንተ ነገር
አለች ውድነሽ ባንኮኒ ውስጥ እንደቆመች ዶሮ ትጠራ ይመስል በላንቃዋ ቅም ብላ። ቸርነት ልብ አላላትም። በጣም ይቅርታ በጣም ይቅርታ አድርግልኝ ይቅርታ። አየህ ትንሽ ስለምበሳጭ አንዳንዴ መጠጥ ስቀምስ ጠብጠብ ይለኛል እና በጣም አዝናለሁ አለ ፈገግ ብሎ የዛጉ ምስማሮች የመሰሉ ጥርሶቹን እያሳየው። ምንም አይደለም አልተቀያየምንም እኮ አለ ደጀኔ ከጨበጠው በኋላ ወደ ነበረበት እየተመለሰ። ቸርነትም ውድነሽን ቢራውን እንድታቀብለው በጥቅሻ ነገራትና አጠገቡ ተቀመጠ። ማሻ ተመደብክ? አዎን። ደህና፣ ምንም እንግድነት አይሰማህም፣ ትለምዳለህ። መቼ ልትሄድ ነው ታዲያ? ሲል ጠየቀው። የሚጠጣው ቢራ አፉን ጋን ጋን እንዲሸት ስላደረገው ደጀኔ አፍንጫውን ይደባብሳል። እንደ ጨረስኩ እሄዳለሁ። ጥሩ፣ ትንሽ ስለምቆይ ይዤው ከመጣሁት ልጅ ጋር ትሄዳለህ። ጥሩ ጠባይ ያለው ተማሪ ነው። ደስ ይለኛል አለ ደጀኔ በማመስገን አይነት አንገቱን ላይና ታች አወዛውዞ። ታዲያ ምንም አትወስድም እንዴ? አለው ለመጋበዝ እጁን እየዘረጋ። አልጠጣም፣ በጠዋት ምንም አልጠጣም። በልቶ እኔ እንኳን እንደ ራሴ መስሎኝ ነው።
ለመጠጣት ጊዜ አልመርጥም አለና ቢራውን በረጅሙ አንቆረቆረው። ደጀኔ አፈወርቅን አስታወሰው። ምናልባት አፈወርቅ የገለጸለት የገጠር መምህር መልክ ከቸርነት ጋር ሳይመሳሰልበት አልቀረም። በጣም ቀጭን ነው። ከቅጥነቱ የተነሳ ከአጥንትና ቆዳ ብቻ የተሰራ ይመስላል። ዞማ ጸጉሩ ከግንባሩ ወደ ኋላ ፈቀቅ ያለ ሲሆን እንክብካቤ በጎደለው ሁኔታ አድጓል። ድፍርስ አይኖቹ፣ የበለዙ ጥርሶቹና የወየበው ፊቱ መጠጥና ሲጋራ አብዝተው የጎዱት መሆኑን ይናገራሉ። እያንዳንዷን የሚጎነጫትን አልኮል ጠብታ በዋጠ ቁጥር ልዩ እርካታ የሚሰማው ይመስላል። ለምን ያህል ጊዜ ሰርተሃል? አለው ደጀኔ። ስድስተኛዬን መጀመሬ ነው አለ ቸርነት የአናቱን ጠጉር በአራት ጣቶቹ እያከከ። እዚያው ማሻ? አዎን እዚያው ብሎ ቁና ተነፈሰ። ደጀኔ ሌሎች ጥያቄዎችን አከታትሎ መጠየቅ ፈልጎ ነበረ፣ ግን ውድነሽ መታ አቋረጠችው።
ቸርዬ ምነው ጠፋህ? አቤት አሁንማ ምን መሰልክ
አለችው ከኋላው በኩል መታ እያቀፈችው። እንደ ልማዷ ልፌ አምሯታል። ኧረ እባክሽ እንዳትሰብሪኝ አላት ቸርነት ክብደቷን ላለመቀበል እያጎነበሰ። ደጀኔ በቸርነት ሁኔታ ከት ብሎ ሳቀ። ሞት እውነቴን ነው እንዴ በምን እችላታለሁ አለው። እሱም አብሮ እየሳቀ ትንሽ ጎነታተለችውና ተመልሳ ሄደች። ማታ እዚያው ቡና ቤት ለመገናኘት ከተቀጣጠሩ በኋላ ደጀኔ ምሳውን ሊበላ ወጣ። በዚህ ጠጭነቱ ግን አስታውሶ የሚመጣለት አልመስል ብሎታል። ጽሕፈት ቤት ደርሶ መጓጓዣውንና መሸኛውን ከወሰደ በኋላ በየሱቁ እየዞረ ያስፈልግ ይሆናል የሚለውን ሲገዛዛ ነበር ጊዜውን የገፋው። ሻማው፣ ክብሪቱ፣ ባትሪና ባትሪ ድንጋዩ፣ የገላና የልብስ ሳሙናው አንዱም አልቀረውም። ከአንድ አረብ ሱቅ ገብቶ በአጋጣሚ የገዛውን ትራንዚስተር ራዲዮ ደግሞ እጅግ ተፈላጊ ዕቃ አድርጎ ነው የወሰደው። ወደ ቡና ቤቱ ሲመለስ ቸርነት ከአንድ ቁምጣ ሱሪ ከታጠቀ በባዶ እግሩ ካለ ጎረምሳ ጋር ተቀምጦ አገኘው። መጥተሃል እንዴ? አልገመትኩም ነበረ። መጣሁ፣ ይችን አስቀምጪ አለው የእቅፉን ዕቃ እያሳየው። እምሰክርና እምረሳ መስሎ ነበር አለ ቸርነት እየሳቀ። እኔ ምን ብጠጣና ሞቅ ቢለኝ እማደርገውን አልስትም። ደጀኔም ወንበር ስቦ አጠገባቸው ተቀመጠ። ይኸውልህ አድራሮ አለ ቸርነት ደጀኔን እያሳየው። ይሄ ነው ቅድም የነገርኩህ አዲስ አስተማሪ። በደንብ ተንከባክበህ እንድታደርሰው ለብ አርግ። ግደሎትም አስተማሪ አለ አድራሮ በሙሉ ልብ አንገቱን እየነቀነቀ። ፈረስ ተቀምጦ ያውቃሉ እርሶ? አለው ደጀኔ። ጭራሽ አላውቅም፣ ግን ይለምዳለሁ፣ ቀላል ነው አለው ፈገግ እያለ። መካከለኛ ቁመት ያለው የእጁና የእግሩ ጡንቻ ያፈረጠመው ወጠምሻ ነው። ደጀኔ አብሯቸው ለጥቂት ጊዜ ቆየና በማግስቱ ጠዋት ሊነሱ ቀጠሮ ወስዶ ፈረስ እንዲያዘጋጅለት ኪራዩን ሰጥቶት ወደ መኝታ ክፍሉ ገባ። ከቦርሳው ውስጥ ማስታወሻና ማስደገፊያ አወጣና መጻፍ ጀመረ። ራሄልዬ ደህና ነሽ? ይህችን ደብዳቤ ስጽፍልሽ ወደ ተመደብኩበት አውራጃ ማለትም ሞቻ ለመንቀሳቀስ በዋዜማው ላይ ሆኜ ነው። እፊቱ ላይ ለቅጽበት ያህል መጣችበት። በፈረስ የ2 ቀን መንገድ መሆኑን ሰምቻለሁ። አሁንም አሰባት። እኔ ከጥቂት ጊዜ በኋላ እመለሳለሁና አታስቢ። ለወትሮው ደብዳቤ ብሎ ነገር መጻፍ ጭራሽ አይወድም ነበር። እንደምንም የተበታተነ ሐሳቡን ሰብስቦ አጠር ያለ ደብዳቤ አዘጋጀና በፖስታ አሽጎ አስቀመጠው። ሁሉም ነገር የጠበቀውን ያህል ቀላል እንደማይሆን ተሰምቶታል። ለመደካከምና ለመተኛት እንዲረዳው ወደ ቡና ቤቱ ተመለሰና ቢራ አዘዘ። ሌሊቱን ሲዘንብ አድሮ የጠዋቱ ጭጋግ ደግሞ ጎሬን የጥጥ አመልማሎ የተከመረባት መንደር አስመስሏታል። በጠዋት የተነሳው ደጀኔ ግራና ቀኝ እየተወዛወዘ የአድራሮንና የፈረሶቹን መድረስ ይጠባበቃል።
ዛሬ መሄድ ነው እንዴ?
አለች ውድነሽ መጥረጊያ ይዛ ወደ ቡና ቤት ልትሄድ ስትል። አዎን።
አይ አፈር ልብላ። ና ታዲያ ሻይ ጠጣ፣ ጥጃለሁ እኮ
ብላው ሄደች። ወደ ክፍሉ ገብቶ ያሸገውን ፖስታ ይዞ ወደ ቡና ቤት ሄደና ፖስታ ቤት ሲከፈት እንድትልክለት ነግሮ ሰጣት።
ቆይ እንግዲህ አትቸኩል፣ ቁርስም ይድረስ
ብላው ጥላው ሄደች። ሲጠጣበት ያደረውን ቡና ቤት ትንኞች በሰፊው ወዲያ ወዲህ ይበሩበታል። ወለሉን የሞላው ቆርኪ፣ ቦታቸውን ለቀው የተመሰቃቀሉ ወንበሮች፣ ሳይታጠቡ የተከማቹ ብርጭቆዎች ሁሉ በአንድነት ሲታዩ በተአምር ቡና ቤቱ የቀድሞ መልኩን ሚይዝ አይመስልም።
በል ቁርስ አድርግ
አለች ውድነሽ እንፋሎቱ የሚትጎለጎል ሽሮ የፈሰሰበት እንጀራ አምጥታ።
በል ብላ፣ የገባ ያገለግላል።
ወዲያው መሬቱን ትደረምሰው ይመስል ቀስ እያለች የምትራመደው ማሪቱ
ውይ መሄዱ ነው
እያለች መጣች። ማሻ መመደቡን ባለፈው ምሽት ነግሯት ነበረ። አዎን መሄዴ ነው አላት።
ቆይ እንግዲህ ሳንዶች ይድረስና ይዘህ ሂድ
ብላ ወጣች። 2 ሰዓት አካባቢ ነበር አድራሮና ፈረሶቹ የመጡት። ከሁለቱም ጋር ተሰነባብቶ ከፈረሶቹ ኋላ ኋላ እየተከተለ በስተደቡብ በኩል ከጎሬ ወደሚያስወጣው በር መንገዱን ሲቀጥል መንፈሱ እንደ መረበሽ ብሎት ነበረ። ለመሆኑ መቼ እንደርሳለን? አለው።
ነገ በ8 ሰዓት
አለ ፈረሱን አቅርቦ ኮርቻውን እያመቻቸለት። እንደምንም ከከፍተኛ ቦታ ላይ ሆኖ ወጣና የኮርቻውን ቀዳማይ አጥብቆ ያዘ።
አይዞት ፈረሱ አመል የለውም
ብሎት ከፊት ከፊት አስቀደመው። እውነትም የሰለጠነ ፈረስ ነበረ። መንገድ መምራት እንኳ አስፈላጊ አልሆነም።
ይጫወቱ አስተማሪ
አለ አድራሮ ዝም ያለውን ደጀኔን። ሐሳብ ውስጥ በገባ ቁጥር ይጫወቱ እያለ ይመልሰዋል።
አስተማሪ ቸርነትንም እኔ ነኝ ያመጣሁት ያኔ
አለ ካፉ ትንሽ ያዝ ያደርገዋል።
መቼ? ቆይቷል
አለ በትክክል ስላላስታወሰው ጊዜውን ሳይገልጽ።
እሳቸው በጣም ጎበዝ አስተማሪ ናቸው። ተማሪ ሁሉ ወዳቸዋል።
አሃ አለ በመረዳት አይነት።
ግን በቃ ይጠጣሉ። ታዲያ ጠጥተውም በደንብ ነው የሚያስተምሩት። በጣም በጣም ጎበዝ ናቸው
አለ ፊቱ የታቀፈውን የደጀኔን ቦርሳ እያመቻቸ። ለምን ይጠጣል ግን ሲል ጠየቀው።
ይበሳጫሉ። ብዙ ሰው ነግሯቸው እምቢ አሉ።
ደጀኔ በግል የቸርነትን ሕይወት የማያውቀው ቢሆንም ተበሳጭቶ መጠጣቱ ኋላ ቀር አካባቢ በመቀመጡ መሆኑን መገመት አልቸገረውም።
አሁን ጎርደሞ ደርሰናል። በርቱ በርቱ
አለው። ደጀኔ እንደ ደከመው አይቶ ጎርዶሞ ደግሞ የት ነው?
የምናድርበት ቦታ ነው።
መኝታ ይገኛል እንዴ? አለው ሲነሳ ስለ ማደሪያው አስቀድሞ አለማሰቡ ለራሱ እየገረመው።
ሰው ቤት እኔ ጠይቃለሁ።
ሰዓቱ ከ12 አልፏል። ከደመና ጋር ትተናነቅ የነበረችው ፀሐይም በጫካው ተሸፍናለች። ጥቂት ደሳሳ የሳር ቤቶች ፈንጠቅጠቅ ያሉባት ጎርዶሞ ገላጣ ቦታ ላይ ትገኛለች። ከእያንዳንዱ ቤት የሚንቦለቦለው ጢስ፣ ለማጥባት ቸኩለው እየጮሁ የሚከንፉ ላሞች፣ ሰብሰብ ብለው እየተላፉና እየተሯሯጡ የሚጫወቱት ሕፃናት፣ እግራቸውን ሸብ ተደርገው ሳር የሚግጡት ፈረሶችና በየበራቸው ላይ ሆነው የሚጯጯሁት ውሾች ደመቅ ያለ የገጠር ሕይወት ዘርተውባታል። አድራሮ ደጀኔን
እዚህ ቆዩ
ብሎት አንድ ቤት ጎራ ብሎ ወጣ።
ነጋዴዎች ገብተዋል አሉ። እዚያ ጠይቃለሁ
ብሎት ፈንጠር ወዳለ ሌላ ቤት ሄደ። ከጥቂት ጊዜ በኋላ ከአንድ መለጥ ካሉና ዓይናቸው ከሞጨሞጨ ሽማግሌ ጋር መጣ። የለበሱት ቁምጣ ሱሪ ተተልትሏል። አዳፋ ጋቢ ቢጤ አንገታቸው ላይ ጠምጥመዋል። ደጀኔን በእጁ ጠራው።
ዛሬ ቤቶች ሁሉ ተይዘዋል። ብዙ ነጋዴ መጥተዋልና እዚህ አዲስ የሚሰራ ቤት ይተኙ ይላሉ
አለው። ጎኑ ላይ ጣራው ብቻ ተከድኖ ግድግዳው ያልተከደነ ቤት እያሳየው፣ ሌላ ቤት ከሌለ ይሁና አለው። ሁሉም ነገር ግራ እንደገባው ከፊቱ ላይ ይነበባል። በማይገባው ቋንቋ ለሽማግሌው መልሱን ነገራቸው። ገብተው ሁለት ሰሌኖች ይዘው ወጡና ወደ አዲሱ ቤት ወሰዷቸው። የምርጊት ጭቃ ለማቡካት የተከመረውን ጭድ ንደው እንደ ማመቻቸት አደረጉና ሰሌኑን ከላዩ አንጥፈው ላድራሮ ጥቂት ነገሮች ነግረውት ወጡ።
አረፍ በሉ አስተማሪ፣ ምንም ችግር የለም አይፍሩ ነው ያሉት
አለው ቦርሳውን ከወደ ራስጌው እያስቀመጠለት። ምንም መልስ አልሰጠውም።
ውሃ ይጠጣሉ? ጠጅ እዚህም ቤት አለ፣ ብርዝም አለ፣ ማር ብቻ ሆነ።
እሺ ብሎት ተነሳም። ባለመደው ፈረስ ሲናጥና ሲወዘወዝ የዋለው ገላው ደካክሞበታል። እፍንፍን ያለችዋን ቤት ዙሪያዋን አግዳሚ ተደርድሮባት ሰዎች ሞልተዋታል። አንዲት ሴትዮ በትልቅ ጣሳ እያዞሩ ጠጅ ይቀዳሉ። ገና እግሩ ከመግባቱ ኖር ኖራ እያሉ ከትንሽ እስከ ትልቅ ሁሉም ተነሱ። ምሽቱ ለዐይን ቢይዝም አብዛኞቹ ወልደው የሚያደርሱት አዛውንቶች መሆናቸውን ለይቷል።
በእግዜር በእግዜር፣ አረ በእግዜር
አለ እሱም በትሕትና። ጠጋ ጠጋ ብለው ብርድ የማይገባበት ምቹ ቦታ መርጠው ሰጡት። አድራሩም አጠገቡ መጥቶ ተቀመጠ። የሰዎቹ ትሕትና ልቡን ዘልቆ ወጋው። አድራሮን አንዴ ከግራ አንዴ ከቀኝ በጥያቄ ያጣድፉታል። ስለ እሱ እንደሚጠይቁት ሁኔታው ግልጽ ነበረ። አንዱ ወፍራም ጋቢ የለበሱ ሽማግሌ ጠጅ የተሞላ ብርጭቋቸውን አምጥተው እንዳይጠራጠር እጃቸው ላይ ፈሰስ አድርገው ለደጀኔ ሰጡት።
ይቅርብኝ አባባ ይቅርብኝ
አለ ላለመቀበል እጃቸውን ያዝ እያደረገ።
ቶ አስተማሪ ደንብ ነው ይቀበሉ
አለው አድራሩ።
ቢሆንም እሳቸው ተነስተው ግደሎትም ደንብ ነው።
ተቀበለና ቀመሰው። የሚጣፍጥ ጠጅ ነበረ። ከጨላለመ በኋላ ሦስት ጋቢ የተከናነቡ ሰዎች ገቡ።
ኖር አስተማሪ፣ ኖር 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 ኖራ ኖራ
ብለው ብድግ አሉ ሰዎቹ በሙሉ። ከሰዎቹ መሃል የትኛው መምህር እንደሆነ መናገር ያዳግታል። አንድ አግዳሚ ላይ ሦስቱም አረፍ ከማለታቸው ጠጅ እየተቀዳ መጣላቸው። የትኛው ናቸው አስተማሪ ሲል ጠየቀ ደጀኔ አድራሩን።
እነዛ መካከል ያሉት
አለው በጆሮው። ግድግዳው ላይ ተሰቅሎ አንዴ ቦግ አንዴ ጭልም በሚለው የጧፍ ብርሃን ሊያጤናቸው ሞከረ። ከክንብንባቸው መሃል ሰፋ ብሎ የሚታየው ፊታቸው ጢም ወሮታል። ጸጉራቸው ወደ መሃል ገባ ያለ ሲሆን የግንባራቸው ቆዳ አግድም ተሸብሽቧል። የገጠሩ ኑሮ እንደ ተቀረው ኅብረተሰብ ያገረጃጀፋቸው መሆኑ ያስታውቃል። ካኪ ሱሪ ለብሰው ቦት ጫማ አድርገዋል። የት ነው የሚያስተምሩት? አለ አትኩሮ እያያቸው።
እዚሁ ነው፣ አንደኛ ደረጃ ትምህርት ቤት አለ
አለው በአውራ ጣቱ የኋሊት እየጠቆመው። ሰውየው አካባቢያቸው ካሉ ሰዎች ጋር በሙሉ ስሜታቸው ያወራሉ። የእናንተ ገበሬ ማኅበር 50 ቋሚ አምጣ፣ የነገሌ ማገር፣ የነገሌ ሐረግ እያሉ ይደለድላሉ። ሰዎቹ በሙሉ ልብ መቀበላቸውን ብድግ ብለው ጎንበስ እያሉ ይገልጹላቸዋል። በሙሉ ፍርሃት ሳይሆን በፍቅርና በአክብሮት እንደሚያዩአቸው ያስታውቃል።
የጫወቱ
አሉት። መጀመሪያ የጋበዙት ሰውዬ አንድ አፍታ ሁሉም ጸጥ ሲል
እንግዳ አለ እንዴ?
አሉ መምህሩ በጎርናና ድምፃቸው።
እኔ እኮ እርጅናውም እየተጫጫነኝ ነው መሰል አይታየኝም
አሉ በጣቶቻቸው ከለላ አበጅተው መሬት መሬት እያዩ።
ደጀኔ ፈገግ ብሎ ጠጉሩን ጎተት ጎተት ያደርጋል። ወደ ማሻ የሚሄድ አዲስ አስተማሪ መሆኑን በፊት ከነበሩት ሰዎች አንዱ ነገራቸው። በሏ መቀመጫ ወዲህ አምጡለት። ወንድም ወዲህና ብቻህን አቱን አሉ የተለቀቀ ቦታ እያሳዩት። አጠገባቸው ሄዶ ተቀመጠ።
አድማጮቻችን፣ ዶሰኛው ክፍል 9ን ነበር የሰማችሁት። ክፍል 10 ይቀጥላል።
ዶሰኛው፣ ደራሲ የሺጥላ ኮከብ፣ ተራኪዎች ማስረሻ ፍቅሬና መሰረት አሰፋ። ዶሰኛው።